ሰላም ሰላም ቅዱሳን በዓለም ዙሪያ ያላችሁ ሁላችሁንም በጌታ ሰላምታ ሰላም እላችኋለሁ። ዛሬ አጠር ባለ መልኩ ወደ እናንተ መልእክት ይዤ መጥቻለሁ። ይህም ደግሞ በተለይ ዘፍጥረት ምዕራፍ 1 ላይ እና ዮሐንስ ወንጌል ምዕራፍ 1 ላይ ያለውን ነው የምናየው። ዘፍጥረት ምዕራፍ 1 ላይ ስትመለከቱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚልና ስለ መጀመሪያ ያወራል። ዮሐንስ ወንጌል ላይም ስትሄዱ በመጀመሪያ ቃል ነበር ይላል እና ሁለቱ መጀመሪያ መጀመሪያ የሚል ነገር አላቸው። በተለይ ግን ሀሳቤ ዘፍጥረት ምዕራፍ 1 ላይ ያለውን ሀሳብ ስነግራችሁ በተለይ ቁጥር 14 ላይ እስከ 19 ያለውን ሀሳብ እንድንመለከተው ፈልጋለሁ። እሱም የሚናገረው ምንድነው? እንደዚህ ይላል። ለምድር ብርሃንን የሚሰጡ፣ በተለይ ቁጥር 15 ላንብብላችሁ። ለምድር ብርሃንን የሚሰጡ ልዩ ልዩ ብርሃናትን በሰማይ ይሁኑ አለ። እንዲሁም ሆነ። እግዚአብሔር ለምድር ብርሃን ይሰጡ ዘንድ ሁለት ታላላቅ ብርሃናትን አደረገ። ታላቁም ብርሃን በቀን እንዲሰለጥን፣ ታናሹም ብርሃን በሌሊት እንዲሰለጥን አደረገ። እንዲሁም ከዋክብትን አደረገ። ለምድር ብርሃን እንዲሰጡ እነዚህን በሰማይ ጠፈር አኖራቸው ይላል። ዛሬ መሰልጠን በሚል ሀሳብ ነው የማወራችሁ። መሰልጠን፣ እግዚአብሔር መሰልጠንን እንዲችሉ ብርሃናትን አደረገ። በቀን ትልቁን ብርሃን ይላል፣ በሌሊት ደግሞ ትንሹን ብርሃን ይላል። ከዋክብትን፣ ጨረቃን በሌሊት እንዳደረገ እናሳየው በተፈጥሮ የምናየው ነው። ስለዚህ በቀን ደግሞ ፀሐይን እናየዋለን። በተለይ ግን በዚህ ሀሳብ ላይ የምናየው በተለይ እግዚአብሔር አምላክ የተመሰገነ ነው። ስለ መሰልጠን ስናስብ የመጀመሪያው ሀሳብ ምንድን ነው የምናየው? የመጀመሪያው ሀሳብ መሰልጠን ይሆናል ስላችሁ የተፈጥሮ ብርሃን የሚሰለጥንበት መንገድ ነው የምናየው። የተፈጥሮ ብርሃን የሚሰለጥንበትን መንገድ ነው የምናየው። እግዚአብሔር በተፈጥሮ ላይ ተፈጥሮ እንዲሰለጥን አድርጓል። በተፈጥሮ ላይ ተፈጥሮ እንዲሰለጥን አድርጓል። ይህም ደግሞ በዚህ ዓለም ላይ ያሉ ተፈጥሮዎች ላይ ምን ብርሃን እንዲሰለጥን አድርጎ ነው ያስቀመጠው። አስቡት፣ ብርሃን ባይኖር፣ የተፈጥሮ ብርሃን ባይኖር ሰዎች ምን ያህል እንዴት እንደሚከብድ አስቡት። እና እንዲሰለጥን የሚለውን ቃል ስታስቡ መሰልጠን የሚለው ቃል መግዛት፣ መቆጣጠር፣ የበላይ መሆን የሚል ፍቺዎች አሉት። ስለዚህ አንድ ሰው ሰለጠነ ሲባል ገዛ ማለት ነው። ሰለጠነባቸው ስንል ገዛቸው፣ ተቆጣጠረ እንደማለት ነው። የበላይ ሆነ ማለት ነው። ስለዚህ እግዚአብሔር በተለይ ይሄ 24 ሰዓት የምንለውን እኛ በአቆጣጠር የምንይዘውን ሰዓት already ሙሉ ቀኑን ማለት ነው። የቀን ቆይታ አለ፣ የሌሊት ቆይታ አለ። እነዚህ 24 ሰዓቶችን ብርሃናቶች እንዲሰለጥኑ አድርጎ ነው እግዚአብሔር ብርሃናትን የፈጠረው። ብርሃን ምን ያህል powerful እንደሆነ እንድታዩ እፈልጋለሁ። እና ስለ መሰልጠን ሳወራችሁ ስለ ብርሃን ላወራችሁ ፈልጌ ነው። ብርሃን የመሰልጠን አቅም ያለው እግዚአብሔር ሲፈጥረው ገና ብርሃንን ሲፈጥረው በቃ ሰልጥን ተብሎ ነው የተፈጠረው። ብርሃንን ሲፈጥር እግዚአብሔር ሰልጥን ብሎት ነው የፈጠረው። ሰልጥን ብሎት ነው የፈጠረው። ቀንም እንዲሰለጥን ሌሊትም እንዲሰለጥን። እና የሰው ልጅ ብርሃን ባይኖር ምን ሊውጠው እንደሚችል፣ ምን ሊሆን እንደሚችል እናንተው መልሱን እናንተው ጋልተውና በተለይ ግን ብርሃን ሲፈጠር የመሰልጠንን አቅም ይዞ ነው ወደዚህ ምድር እግዚአብሔር ጠፈር ላይ ያኖረው የተፈጥሮን ብርሃን። እና በተለይ ዮሐንስ ወንጌል ላይ ደግሞ ሁለተኛውን ሐሳብ ወደ ሁለተኛው ሐሳብ ሊሄድላችሁ፣ ወደ ሁለተኛው ሐሳብ ሲሄድላችሁ ልክ አንደኛው ምዕራፍ ላይ አንደኛው ሐሳብ እንደነገርኳችሁ የተፈጥሮ ብርሃን የሚሰለጥንበትን፣ አሁን ደግሞ የህይወት ብርሃን የሚሰለጥንበትን መንገድ ልነግራችሁ እወዳለሁ። የህይወት ብርሃን የሚሰለጥንበትን መንገድ ስናይ ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ ያለውን እናያለን። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ ብሎ ከዛ በኋላ ቁጥር 3 ላይ አንድ ነገር ታስተውሉታላችሁ። ሁሉ በእርሱ ሆነ ብሎ ይጀምራል። ህይወትም በእርሱ ነበረች ይላል። ህይወትም የሰው ብርሃን ነበረች ይላል። ከዛ ደግሞ ወዲያው ደግሞ ልክ የሆነ ነገር ቀየር ያደርጋል። ብርሃንም በጨለማ ይበራል ይላል። ብርሃንም ደግሞ በምን ይበራል? በጨለማ ይበራል። ጨለማም አላሸነፈውም። አላሸነፈውም የሚለው ቃል ተገዝቷል፣ የሚሰለጥንበት አካል መጥቶበታል እያለ። ስለዚህ ህይወትም በእርሱ ነበረች የሚለው ማን ነው? እርሱ ማን ነው? ክርስቶስ ነው። በክርስቶስ ያለው ምን ህይወት ለኛ ምን ሆኖልናል? በርቶልናል፣ ብርሃን ሆኖልናል። ኢየሱስ ሲናገር በወንጌላት ላይ ታስታውሳላችሁ። እኔ ዓለም ምንድን ነኝ አለ። ማቴዎስ ላይ በተለይ እኔ ዓለም ብርሃን ነኝ አለ አይደለ? ከዛ ደግሞ በቀጣዩ ምዕራፍ ደግሞ ምን ይላል? እናንተ ደግሞ የዓለም ብርሃን ናችሁ ብሎ ደግሞ መልሶ ስለሱ ተከታዮችና በስሙ ስላመኑ ሰዎች ይናገራል።
አያችሁ፣ እኛ ብርሃን ተደርገን ነው በክርስቶስ ኢየሱስ ምን ያልነው ሕይወት የተካፈልነው። ከኢየሱስ ሕይወት የተካፈሉ ሰዎች ብርሃን ተካፍለዋል። ስለዚህ ብርሃን ምንድን ነው ብያችኋለሁ ቅድም፣ የመሰልጠን ኃይል አለው። ስለዚህ ብርሃን ነን ስንል እንሰለጥናለን እያለን ነው፣ እንገዛለን እያለን ነው። ምንን? ጨለማን። ብርሃን ሲፈጠር ጨለማን እንዲገዛ ተደርጎ ነው የተፈጠረው። ስለዚህ አሁን የምነግራችሁ ቃል ብርሃን የመግዛት አቅም ካለው፣ የመሰልጠን አቅም ካለው፣ ዮሐንስ ወንጌል ላይ እንደምትመለከቱት ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ማለት በብርሃን መሸነፍ ምን ጨለማ በብርሃን ሊሸነፍ ግዴታው ነው። ብርሃን ደግሞ ጨለማን ሊያሸንፍ ግዴታው ነው። ስለዚህ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም፣ ሰልጥኖበታል እያለ ነው። ይሄ ጨለማ የሚለው by the way ቅድም ስለ ተፈጥሮ ብርሃን እና ስለ ተፈጥሮ ጨለማ አውርቻችኋለሁ። አሁን ደግሞ ስለ ተፈጥሮ ጨለማ ሳይሆን፣ ስለ ተፈጥሮ ብርሃን ሳይሆን የምነግራችሁ ስለ ሕይወት ብርሃንና ስለ ሕይወት ጨለማ ነው የምነግራችሁ። ዮሐንስ ወንጌል የሚናገረው ስለ ተፈጥሮ ጨለማና ስለ ተፈጥሮ ብርሃን አይደለም። ስለ ሕይወት ብርሃንና ስለ ሕይወት ጨለማ ነው። የተካፈልነው የሕይወት ብርሃን ይሄ የሕይወትን ማንነት የሚያጨልመውን ክፉን የሚገዛና የሚሰለጥንበትን ኃይል ነው የምናየው። በጨለማም አልተሸነፈም ስንል አልተገዛም፣ ማሸነፍ ችሏል፣ ሰልጥኗል እያለ ነው። ስለዚህ ዛሬ አንድ ነገር እላችኋለሁ። ይሄ ጨለማ የሚለው የህይወት ጨለማ ሞት ነው፣ ድህነት ነው፣ በሽታ ነው፣ መንከራተት ነው፣ ማጣት ነው፣ ስቃይ ነው፣ ጭንቀት ነው፣ ሰላም ማጣት ነው። ስለዚህ እነዚህን ነገሮችን ስትመለከቱ ጨለማ ይባላሉ። ኢየሱስ በተለይ ማቴዎስ ላይ ስትመለከቱ ምዕራፍ 4 ላይም ስትሄዱ አንድ ነገር በንፍታሌም ላይ ለነበሩ ሰዎች ብርሃን ወጣላቸው፣ በጨለማ ላሉ ብርሃን ወጣላቸው የሚል ቃል ታያላችሁ። ስለ ህይወት ነው እያወራ ያለው እንጂ እነሱ የተፈጥሮ ብርሃን ስላጡ አልነበረም። የህይወት ብርሃን አጥተው ስለነበሩት ለነዛ ግን ሊያበራላቸው ኢየሱስ ብርሃን ሆኖላቸው ነበር። ዛሬም ደግሞ ለእኛ ብርሃን ሆኖልናል። አልፎም ደግሞ እኛንም ብርሃን አድርጎናል። እኛ ከኢየሱስ በተካፈልነው ህይወት ብርሃን ሆኖልን፣ ያ ህይወት ብርሃን ሆኖልን እኛም ብርሃን ተደርገናል። ስለዚህ እኔ ላይ ጨለማ ሊሰለጥን አይችልም ስላችሁ በሽታ ሊሰለጥን አይችልም እያልኩ ነው። ሞት ሊሰለጥን አይችልም እያልኳችሁ፣ ስቃይ ሊሰለጥንብኝ አይችልም እያልኳችሁ፣ እናንተም ህይወት ላይ አሁን የምነግራችሁ መልእክት ብርሃን የሚሰለጥን ከሆነ ጨለማ ደግሞ ምን የሚል በብርሃን የተገዛና ብርሃን በጨለማ ላይ የሚሰለጥን ከሆነ ህይወት ስለ ህይወት ብርሃንና ስለ ህይወት ጨለማ እያወሯችሁ እንደሆነ ከገባችሁ አሁን የምነግራችሁ ቃል በህይወታችሁ ላይ እናንተ ትሰለጥናላችሁ በሞት ላይ። እናንተ ጨለማ በሆነው በሞት ላይ ትሰለጥናላችሁ። እናንተ ጨለማ በሆነው በሽታ ላይ ትሰለጥናላችሁ። እናንተ ጨለማ በሆነው ድህነት ላይ ትሰለጥናላችሁ። እናንተ ጨለማ በሆነው ስቃይ ላይ፣ እረፍት በሌለው ማንነት ላይ ትሰለጥናላችሁ እንጂ ጨለማ አይሰለጥንባችሁም። ጨለማ አይሰለጥንባችሁም ሲል በሽታ አይሰለጥንባችሁም፣ ሞት አይሰለጥንባችሁም፣ እርግማን አይሰለጥንባችሁም፣ መንከራተት አይሰለጥንባችሁም። ስለዚህ ዛሬ በየትኛውም ስፍራ ሆናችሁ ላላችሁ ሰዎች፣ የምትፈሩ ሰዎች ካላችሁ የተካፈላችሁት ብርሃን የሚሰለጥን እንጂ የሚሸነፍ አይደለም፣ የሚገዛ እንጂ የሚገዛ አይደለም። ስለዚህ ብርሃን በባህሪው የመሰልጠን አቅም ስላለው ይህንን ብርሃን ይዛችሁ በሞት ላይ ሰልጥኑበት፣ በእርግማን ላይ ሰልጥኑበት፣ በበሽታ ላይ ሰልጥኑበት፣ በክፉ ላይ ሰልጥኑበት። ኢየሱስ ጌታ። በጌታ በኢየሱስ ስም እንዲህ ብዬ ባረካችኋለሁ። እግዚአብሔር በሰጣችሁ ብርሃን የመሰልጠን አቅም እንዳለው፣ ሲፈጠርም ብርሃን ሲመጣም መሰልጠን እንደሚችል፣ በጨለማ ላይ እንደሚሰለጥን ሁሉ እናንተም ደግሞ በመሰልጠን መኖር ይሆንላችኋል። በመሰልጠን መስራት ይሆንላችኋል። በመሰልጠን በኢየሱስ ስም መግዛት ይሆንላችኋል። በሽታን ገዝታችሁት፣ ክፉን ገዝታችሁት፣ ከእግራችሁ በታች ቀጥቅጣችሁት የበላይ ሆናችሁ በኢየሱስ ስም መኖር ይሆንላችኋል። ዛሬ ወደ እናንተ ያመጣሁት ይህ መልእክት ይጠቅማችኋል ብዬ ይዤላችሁ የመጣሁት፣ እንዲሁ በሌላ ጊዜ ደግሞ እንዲሁ በሚጠቅም መልእክት እንገናኛለን። ጌታ ኢየሱስ ይባርካችሁ። ተባረኩ። መልካም ቆይታ።